ወጣት ድምፃዊ ደምሶ ሞሲሳ በጸጥታ ኃይሎች መገደሉ ተነገረ። ደምሶ ሞሲሳ በነቀምቴ ከተማ በ2013 በኦሮሚያ ልዩ ኃይሎች ተይዞ ታስሮ መቆየቱን ቤተሰብ ለኦኤምኤን ጠቁሟል። ከአንድ ዓመት በፊት ከታሰረበት ኩምሳ ሞረዳ ቤተ መንግስት ወዴት እንደተወሰደ ያላወቁት ቤተሰቡ መገደሉን ሰሞኑ መርዶ እንደተነገራቸው ለኦኤምኤን ገልጸዋል። ነስረዲን ሁሴን።
ወጣት አርቲስት ደምሶ ሞሲሳ በምስራቅ ወለጋ ዞን ጊዳ አያና ወረዳ የተወለደ ሲሆን የተለያዩ የኪነ ጥበብ ስራዎችን ሰርቶ ለህዝብ አድርሷል። ከ4 ዓመት በፊት በኦሮሞ ወጣቶች እንቅስቃሴ ውስጥ ትልቅ ተሳትፎ በማድረግ የሚታወቀው ይህ ወጣት በአጭር የሙዚቃ ህይወቱ የትግል ዘፈኖችን ሰርቶ ለህዝብ አቅርቧል። በ2012 በስራዎቹ ምክንያት ከትምህርት የተባረረው ይህ ወጣት ድምፃዊ ከዛ በኋላ በመንግስት ኃይሎች በቁጥጥር ስር ውሎ እንደነበረና ኋላ ላይ በነቀምቴ ከተማ በሙዚቃ ስራ ተሰማርቶ እንደሚኖር ቤተሰቡ ገልጸዋል። በ2013 ግንቦት ወር ነቀምቴ ከተማ ነበር አርቲስት ደምሶ ሞሲሳ በኦሮሚያ ልዩ ኃይል አባላት ተይዞ ለእስር የተዳረገው። አርቲስቱ በቁጥጥር ስር የዋለው የመጽሐፍ ምርቃት ስነ ስርዓት ላይ ተጋብዞ በሄደበት መሆኑን ቤተሰቡ አክለዋል። ከዚያ በኋላ ወጣቱ በኩምሳ ሞሮዳ ቤተ መንግስት ታስሮ እንደነበር መረጃ እንደነበራቸው ቤተሰቡ ተናግረዋል። አርቲስት ደምሶ ሞሲሳ በእስር ላይ በነበረበት ወቅትም ለከፍተኛ የሰብአዊ መብት ረገጣና ስቃይ መዳረጉን የሚናገሩት ምንጮቻችን ከዚያም ከአንድ ዓመት በላይ የት እንዳለ ሳይታወቅ መቆየቱን ገልጸዋል። አርቲስት ደምሶ በነበረበት እስር ቤት ተወስዶ መረሸኑን ሰሞኑን በፖሊስ በኩል ለቤተሰቡ መልእክት እንደደረሰ ቤተሰቦቹ ለኦኤምኤን ተናግረዋል። ከአንድ ዓመት በኋላ ባለፈው ቅዳሜ ሙዚቀኛ ወጣት መገደሉን ለቤተሰቡ መረጃ እንደደረሰም ነግረውናል። ቤተሰቡ በጥልቅ ሐዘን ውስጥ መሆኑን የገለጹት ምንጮቻችን አስክሬኑን አግኝተው ባለመቅበራቸው የቤተሰቡ ስሜት መጎዳቱን ገልጸዋል። በኦሮሞ ሕዝብ ላይ በተደጋጋሚ የሚፈጸሙ እንደዚህ አይነት ድርጊት ከልክ አልፏል የሚለው አስተያየት ሰጪው የእንደዚህ አይነት ድርጊቶች መቆሚያቸው የት ነው ሲልም ይጠይቃል። ስሙ እንዳይጠቀስ የጠየቀን ድምፃዊ ደምሶ ሞሲሳ ጓደኛው በኩሉ ድምፃዊ ደምሶ ከነበረበት እስር ቤት ከተወሰደ በኋላ ከሌሎች ስድስት ሰዎች ጋር ወደ ዴዴሳ ተወስዶ መገደሉን ተናግሯል። ወጣቱ ድምፃዊ ብዙ በዝግጅት ላይ ያሉ ስራዎች እንደነበሩት ጠቅሶ የዚህን ወጣት ፍትህ የኦሮሞ ሕዝብ ሊጠይቅለት ይገባልም ብሏል።